ሰላም ሰላም ውድ የሰላም ዩቲዩብ ተመልካቾች፣ ሰላማችሁ ብዝት ይበል። ቅንነት ለራስ ነው፣ ያወቁትን ማሳወቅ ቅንነት ነው። ሰላም ዩቲዩብ ነኝ። ሰላማችሁ ብዝት ይበል። ዛሬ የማሳያችሁ የቪዲዮ cover ወይም ለቪዲዮአችን ርዕስ መስጫ እንዴት መስራት ይቻላል የሚለውን ከመጀመሪያ እስከ መጨረሻ አሳያችኋለሁ። የኔ ቤተሰብ የሆናችሁ እስካሁን ላበረታታችሁኝ አመሰግናለሁ። በርቺ ላላችሁኝ፣ አስተያየታችሁን comment ላይ ለጻፋችሁልኝ ከልብ አመሰግናለሁ። እና ቤተሰቦቼ የሆናችሁ like እና share በማድረግ አሁንም ቤተሰቤ እንድትሆኑ እላለሁ ማለት ነው። አዲስ ተመልካች የሆናችሁ ደግሞ like እና subscribe በማድረግ ቤተሰቤ እንድትሆኑ ስል በአክብሮት ነው ማለት ነው። እና አሳያችኋለሁ ማለት ነው። ያው እኔ እንትን app ኦች ወይም እንትኖች ሳወርድ Play Store ላይ ነው ማለት ነው። እዚህ ጋር ከዛ እንነካዋለን ማለት ነው። ከዛ PixelLab ብለን እንጽፋለን። እኔ ከዚህ በፊት አውርጄዋለሁ ለእናንተ ለማሳየት ያህል ይኸው እዚህ ጋር የተጻፈ አለ፣ እሱን እነካዋለሁ ማለት ነው። እናንተ ትጽፉታላችሁ። ከዛ መጣልኝ ማለት ነው። እዚህ ጋር የሚለው open ነው፣ ስላወረድኩት ክፈች ነው የሚለኝ ማለት ነው። ከዛ ነካዋለሁ open የሚለው። እዚህ ጋር አሁን መጣ ማለት ነው። ይሄ የምታዩት size ኡ የእንትን አይደለም ማለት ነው፣ የዩቲዩብ አይደለም ማለት ነው። ስለዚህ ለዩቲዩብ ቪዲዮ cover ስንሰራ እንደዚሁ መሆን የለበትም፣ size አለው ራሱ ማለት ነው። ስለዚህ ፎቶ ከፈለግን በፎቶ ማድረግ እንችላለን፣ ርዕስ የምንሰጠው ማለት ነው። እዚህ ጋር ከታች አለ። ያለ ፎቶ ደግሞ መስጠት ከፈለግን፣ እላዩ ላይ text ብቻ ማድረግ ከፈለግን እዚህ ጋር ብዙ አማራጮች አሉ። እዚህ ላይ ማድረግ እንችላለን። እዚህ ላይ ማድረግ እንችላለን። እዚህ ጋርም አለ። መርጠን ከዚህ ጋር ታች ካሉት ጋር እዚህ ጋር text እንጽፍና ከዛ እንትን እንላለን ማለት ነው። ፎቶ ተፈልጋችሁ ደግሞ እዚህ ጋር ይሄንን ማለት ነው። እዚህ ጋር መጀመሪያ ላይ ያለውን use image from gallery የሚለውን እሱን ስንነካ ፎቶ ጋር ይወስደናል ማለት ነው። ልክ እንደዚህ ይወስደናል ማለት ነው። ስለዚህ መጀመሪያ ላሳያችሁ የምፈልገው እኔ ይሄኛውን ላሳያችሁ ማለት ነው። እንደዚሁ እዚህ ላይ መስራት ከፈለገን ላሳያችሁ። Image size የሚለውን እዚህ ጋር፣ ቆይ ይቅርታ፣ ይሄንን ማለት ነው። ይሄንን image size የሚለውን ይሄንን እንነካዋለን ማለት ነው። ከዛ እዚህ ጋር እንደምትመለከቱት እዚህ ጋር 1280፣ እዚህ ጋር 1280 ነው ማለት ነው። ስለዚህ እዚህ ጋር ያለውን እንቀይረዋለን። ሁለቱም 1280 1280 ለእንትን አይሆንም ማለት ነው። ልክ አሁን እንዳለው ነው የሚሆነው ማለት ነው። ስለዚህ እዚህ ጋር ያለውን እንቀይረዋለን ማለት ነው። 7720 እናደርገዋለን ማለት ነው። ከዛ okay እንለዋለን። አያችሁ፣ እዚህ ጋር እንደምታዩት የዩቲዩብ እንትን size ሆነ ያዘ ማለት ነው። እና እዚህ ጋር ከዛ text እንጽፋለን ማለት ነው። እንደዚህ መፖሰት ከፈለግን ማለት ነው። ፎቶ ከሌለን እዚህ ላይ text አድርገን የእንትኑን የቪዲዮ መልእክት እዚህ ላይ ጽፈን መፖሰት እንችላለን ማለት ነው። እዚህ ጋር ደግሞ ፎቶ ደግሞ ማድረግ ከፈለግን እንዳሳያችሁ መጀመሪያ እዚህ ጋር እንነካለን ማለት ነው። ከዛ use image from gallery የሚለውን እንነካዋለን። ከዛ ፎቶ ጋር ይወስደናል። ለምሳሌ አሁን እዚህ ጋር ወይም ደግሞ ሌላ ላሳያችሁ። ይሄንን ርዕስ ብንሰጠው ወደ ሀገሬ ልገባ ነው በሚለው በእንስጠው ካልን okay እንለዋለን። ከዛ okay እንለዋለን። ከዛ እዚች ጋር የእርሳስ ምልክት ያላት እሷ እንነካታለን ማለት ነው። ወይም text ን የምታመለክት ማለት ነው። ከዛ እዚህ ጋር እናጠፋውና በፈለጋችሁ መጻፍ ትችላላችሁ። እኔ በአማርኛ ልጻፍላችሁ ማለት ነው።
እዚህ ጋር ነካሁት ማለት ነው። ከዛ እናንተ የፈለጋችሁን ጽፋችሁ ርዕስ መስጠት ትችላላችሁ ማለት ነው። ይሄንንም የፈለጋችሁ ቦታ እንደዚህ እያንቀሳቀሳችሁ ማድረግ ትችላላችሁ ማለት ነው። ከዛ እንትንም የእንትኑንም size ኡን የእንትኖቹን ማለት ነው size መቀየር ትችላላችሁ ማለት ነው። እንደዚህ እያደረጋችሁ እዚህ ጋር እንደዚህ እያደረጋችሁ እንደዚህ እያደረጋችሁ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እንደዚህ አድርጋችሁ አሁን እዚህ ጋር እኔ አገሬ ልገባ ነው ብዬ ርዕስ ሰጠሁት ማለት ነው። እና እዚህ ጋር እንደዚህ አደረግኩ። እናንተ ብዙ መጻፍ ከፈልጋችሁ ከዚህ ጋር ማድረግ ትችላላችሁ፣ ከዚህ ጋር ማድረግ ትችላላችሁ። ከዚህ ጋርም ልክ አሁን እኔ እንዳረኩትም ወይም ከዚህ ጋር እንደፈልጋችሁ ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር ጽፋችሁ ይሄንን cover ኡን ጽፋችሁ text ኡን አስቀምጣችሁ ከጨረሳችሁ በኋላ እዚች ጋር አለች መልእክት ማለት ነው። አለች እዚህ ጋር share የምትለዋን የ share ምልክት ያላትን እንነካታለን ማለት ነው። ከዛ ስንነካት እዚህ ጋር share የሚል አለ። እዚህ ጋር ደግሞ save to gallery የሚል አለ። Save to gallery የሚለውን እንነካዋለን ማለት ነው። አያችሁ save ሆኗል ማለት ነው። አሁን ይቅርታ save ሆኗል። አሁን save ሆኗል። ያው እንትን የምናረገው የምንቀይረው እንደምታውቁት እንትን ላይ YouTube Studio ላይ ስለሆነ እንገባለን ማለት ነው። ከዛ ስንገባ እንገባለን። ከዛ ያው እኔ የ post ኩት ስለሌለ ያንን ርዕስ የሚያመለክት ስለሌለ እንትን አለው ማለት ነው። ግን ለእናንተ ለማሳየት ያህል የመጀመሪያውን ልንካው ማለት ነው። እና እዚህ ጋር የእርሳስ ምልክት አለች ማለት ነው። እዚህ ጋር እንደምታያት እሷን እንጫናታለን ማለት ነው። ከዛ እሷን ስንጫናት እዚህ ጋር ርዕስ እንድናስተካክል እዚህ ጋር ማለት ነው። ቆይ ላሳያችሁ። እዚህ ጋር እዚች ጋር ርዕሳችሁን ይሄን መቀየር ከፈለግን ማለት ነው። ወይም አዲስን post እዚህ ጋር ርዕስ መጻፍ እየተሳሳትነው ነገር ካለ check ማድረግ እንችላለን ማለት ነው። ከዛ ፎቶን ለማምጣት ደግሞ ይሄኛውን እዚች ጋር እርሳስ አለች ማለት ነው። ሁለተኛ የመጣች ከዛ እሷን እንነካታለን ማለት ነው። ግን እኔ አሁን መቀየር አልፈልግም፣ ምክንያቱም ይሄ የራሱ የቻለ ርዕስ ስላለው ማለት ነው። ይሄንን እንነካለን ማለት ነው። ይሄን ስንነካ እዚህ ጋር change የሚለው አለ። እሱን ስትነኩት ፎቶ ይመጣል። ከዛ ትነኩታላችሁ ማለት ነው። ትነኩታላችሁ፣ ከዛ ታስተካክሉታላችሁ እና አንተ ፎቶን አምጥታችሁ እላዩ ላይ ካረጋችሁ እዛ edit ያረጋችሁት ላይ ከዛ እዚህ ጋር ከመጣ በኋላ እዚች ጋር save የምትለዋን ትነኳታላችሁ ማለት ነው። ከዛ save ይሆንላችኋል ማለት ነው። ስለ